የዚህ ዝግጅት ስፖንሰር ንብ ኢንተርናሽናል ባንክ። የባላገሩ ምርጥ የአራተኛ ዙር ውድድር በአውደ ዓመቱ በትንሳኤው እየተከታተልን ነው። ከተወደዱ ተወዳዳሪዎች ጋር ጥሩ ስራቸውን እያሳዩን እንደዚሁም ደግሞ አውደ ዓመታችንንም እያደመቁልን አሉ። የሙዚቃም ነገር አንዱ ፈንታው የሆነውና ነው። ተወዳዳሪዎችን እንዳያችኋቸው በጥሩ አቀራረብ ዳኞችንም እያስደሰቱ በእርግጥ ብዙ ልፋት እንዳደረጉን በሚያስታውቅ መልኩ እያስደሰቱን ቆይተዋል። ከዚህም በኋላ ደግሞ የተቀሩትን ተወዳዳሪዎች እንድትከታተሉ እንጋብዛችኋለን። በዩቲዩብና በፌስቡክ የምትሰጡን ማስተያየት እንደዚሁ እያየን ነው። እንኳን አብሮ አደረሰን እንላለን። እኛም እንኳን አደረሳችሁ ማለትም ይቻላል። ተወዳዳሪዎችንም የወደዳችኋቸውን በ7544 አጭር ቁጥር ላይም እንደዚሁ ብትጽፉልን ትችላላችሁ። የአራተኛው ዙር ውድድር በቅርብ ደግሞ ይጠናቀቅና ከዛ ወደ ካምፕ የሚገቡበትን ደግሞ ዝግጅት በልዩ ሁኔታ እናቀርባለን። እዛ ከገቡ እንግዲህ ውድድሩ ወደ መጠናቀቁ በሉት። ከዛ በኋላ ምርጥ 25ቱን፣ ከምርጥ 25ቱ በኋላ ምርጥ 10ሩን፣ ከዛ ምርጥ ስድስቱን፣ በመጨረሻም ደግሞ የፍጻሜውን ውድድር በቅርብ የምናደርግነን። ከዛም ደግሞ ከስር ከስር አዲስ ተወዳዳሪዎቹም እንደዚሁ ደግሞ እየመለመልን ወደ ዋና ውድድር ደግሞ በቅርብ እንሸጋገራለን። ሁሉም ነገር እንግዲህ ከዚህ በኋላ በጥሩ መልክ እንደሚከናወንም ተስፋ እናደርጋለን። ወደኋላ ያስቀሩን ብዙ የያዙን ነገሮች ቢኖሩም ያው ለአውደ ዓመት ደግሞ ሲደረስ መልካም ምኞት መገላለጽም አንዱ ነገር ስለሆነ ደግሞ በመልካም እንድንፈጽም ይሄንን ደግሞ አዲሱን መንገድም እንዲሁ በመልካም እንድንጀምር እኛ እንመኛለን። ተመኙልን። ባላገሩ ምርጥ ከባላገሩ ቴሌቪዥን የአራተኛውን ዙር ተወዳዳሪዎች ይዞ አሁንም አውደ ዓመቱን እያደመቀ ይቀጥላል።
አመሰግናለሁ። አመሰግናለሁ።
እሺ፣ የተመልካቾች ካርድ 1፣ 2፣ 3። አመሰግናለን።
እሺ አክሊሉ።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መቼ ነው የመጣኸው አዲስ አበባ?
ወደዚህ ከመጣሁ ወር ይሆነኛል።
አንድ ወር።
አዎ።
እስቲ ከዛ በፊት የነበሩትን አንዳንድ ነገሮች ቅድም ብሩክ ጠቅሶልን ነበርና እስቲ በአንተ አንደበት ደግሞ እስቲ እንስማቸው።
ያው ከዛ በፊት ለአዲስ ዓመት ወደ ሀገር ቤት ሄጄ ነበር። እዚህ ካምፕ ነበርን የደብረ ዘይት ፕሮግራሙ ጋር። ሐሙስ እዚህ ወጣን። ሮብ ባህር ዳር አድሬ ሐሙስ ወደ ሰቆጣ ሄጄ አርብ ጠዋት ሰቆጣ ገብቼ ከሰቆጣ ማታ አርብ ማታ ውጡ ተባልን፣ ወጣን። ሌሊቱን ሙሉ ያንን ሁሉ መንገድ በእግራችን ወጥተን ያው ብዙ መከራና ችግር ነበረ። ያንን ሁሉ አልፌ ግን ዛሬ እዚህ ቆሜያለሁ። ተመስገን ነው።
ያው በሀገር የመጣ ችግር ነው። እንግዲህ ፈጣሪ ይህንን ነገር ሰላም አድርጎት ወደፊት እናንተም ሳይሆን እኛም ወደ እናንተ የምንመጣበትን ነገር ነው እየናፈቅን ያለ ነው። ያው የ art ስራ በባህሪው የተረጋጋ environment ይፈልጋል። ያ ካልሆነ ደግሞ የሚፈጠረው ነገር ያው የሚታወቅ ነው። የዛ ስሜት አንተ ውስጥ ይታያል። ባቀረብከውም ዘፈን ላይ ይታያል፣ ድምፅህ ላይ ይታያል። በእያንዳንዱ ነገር ያን ስሜት ይነበባል። እናንተ ባትናገሩም የሚታይ ነገር ነው እና እኔ በግሌ ትንሽ ውስጤን ረብሾኛል። በዚህ ሁኔታ ውስጥ እንደዚህ እንደዚህ ብሎ ለመናገር በጣም ነው የሚከብደው። ሀገራችንን ሰላም ያደርግልን። ለማንኛውም
እሺ አክሊሉ፣ መቼም እንደ እድል ሆኖ በዚህ ዘመን የተፈጠራችሁ ልጆች ፈተናችሁ በብዛቱ፣ በዚህ ላይ ደግሞ በእንዲህ አይነት ውድድር ላይ ሆኖ ከዚህ ሁሉ ችግር ውስጥ ደግሞ በዚህ መልኩ ተዘጋጅቶ መምጣቱ በራሱ ታምር ነው። ብዙዎቻችን ምን ያህል ስሜት እዚህ እንኳን እናንተ በቦታ የነበራችሁ አዲስ አበባ የምንኖር እንኳን ፕሮግራማችንን እስከ ማቋረጥ፣ በዛ ላይ በራሳችን ሕይወት ውስጥ የገጠመንን ችግሮች በርከት ያሉ ናቸው። ችግሮቹ ሰፊ ናቸው፣ በእኛ የሚነገር አይደለም። ግን ለዚህ ቀን መብቃታችን ደግሞ የእግዚአብሔር ተአምር ነው። እንግዲህ ያው life ይቀጥላል። እኛም ደግሞ ቀጥሎ እንግዲህ አሁን በተረጋጋ ሁኔታ በመጠኑ ቢሆን በአንጻራዊ ስላለ እናንተ መጥታችኋል፣ እኛም ፕሮግራማችንን ጀምረናል። በጣም ደስ ይላል። እነዚህ ምናልባት ወደፊት የታሪኮችህ አንዱ አካል ሊሆኑ ይችላሉ። ምናልባት አንተ በውጤት ውስጥ ታጅበህ የመጨረሻው ጫፍ ላይ ስትደርስ ከየት እንደመጣ ይናገራል እና አንዳንድ ሰው ለምክንያት ነው የሚፈጠረው። ታሪኩን ደግሞ documentary ሲሰራ ከየት እንደመጣና ለሚቀጥለው ትውልድ ዛሬ አንተ ከነበርክበት የተነሳበትን የሚቀጥለው ትውልድ ምናልባት ይማርበታል፣ ሀገር ደግሞ እንዴት እንደሚቀጥል ያሳያል የሚል እምነት አለኝ። ወደ ሙያው ላይ ስንመጣ በመጀመሪያ ለብሰህ የመጣው ከዘፈኑ ጋር የተዋዋድከው አስተያየት ለመስጠት ከባድ ነው። አንተ በተፈጥሮ በጣም ድምፃዊ ነህ፣ በቃ በቃ ሙሉ ድምፃዊ ነህ። ግን እንደዛ ደግሞ ሲሆን ደግሞ ድምፃዊ ደግሞ ውስጡ ባህሪውን መላበስ፣ ያንን character መውሰድ፣ እንደ አንድ ፊልም ተዋናኝ ግጥሙን ወስዶ ራሱ ውስጥ አስገብቶ ደረቱ ሳይቀር እየተንቀጠቀጠ መመለስ በዛ ውስጥ ማየቴ በቃ የእውነት የድምፃዊነት መስፈርትን አሟልተሃል የሚል ለልቤም ለራሴም የነገርኩት እና በጣም ደስ ብሎኛል። ሶፊ እንዳለው ስሜት ይነካል። አንተ ደግሞ በወቅቱ ደግሞ የነበርክበት ቦታ ስለነበረ እነዚህን ነገሮች አንተ በአይን ያየህ ስለሆንክ እነዚህን ነገር መግለጽ ለአንተ አትቸገርም እና በዚህ ውስጥ ሆነ ለዚህ ቀን በመብቃትህ እንኳን እዚህ አገናኘን። ድጋሚ በጣም ደስ የሚል አቀራረብ ነው የቀረበው። እንደ ዙሩ አንተን ይመጥናል። ብትሻገር ደግሞ በግሌ ደስ ብሎኛል። በጣም በጣም
አመሰግናለሁ።
እሺ አክሊሉ፣ በጣም ደስ ይላል። በጣም ደስ የሚል አቀራረብ ነው። ሌላው ግን በጣም የሚገርመው ነገር አሁን ከተነሳው ሀሳብ ጋር አንተ በረሃ ልበለው በረሃ ሆነህ ስለ ውድድሩ ትደውል ነበር አይደል? ቢሮ ምን እያልክ ነበር የምትደውለው?
ያው ጊዜው መቼ እንደሆነና እንድታሳውቅ ስደውል ነበር።
በጣም በጣም ነበር የሚገርመኝ። መቼ ነው የውድድሩ ቀን ብሎ ከበረሃ ይደውላል። ምናልባት የባሩድ ሽታ እያሸተትክ የሆነ ነገር ውስጥ ሆነ ሁሉ የምታንጎራጉር የምታጠና ይመስለኛል። እና ምን አይነት dedication፣ ምን አይነት ለሙያው ያለ ፍቅር ነው። በተለይ ከሰቆጣ ሶስታችሁም አንተም ተማረም ብሩክም የሆነ ትጋት አለ፣ የሚያስገርም ትጋት እናንተ ጋር የምናየው። በቃ ለሙያውም የምሰጡት ነገር ራሳችሁን ለማውጣት አካባቢያችሁን ለማስጠራት የምታደርጉት የሆነ ነገር ያስገርማል እና የእሱን ልክ ያየሁበት ነው። ከዛ ደውለህ ውድድሩ መቼ ነው? በዛ ሁኔታ ውስጥ እኛ ደግሞ እንደዛ አይነት ነገር ሀገራችን ላይ ተፈጥሮ በዛ ሀዘን ውስጥ በዛ ስሜት ውስጥ ውድድር ማካሄድ ራሱ በጣም ከብዶን በጣም የተቸገርንበት ወቅት ነበር እና አንተ ደግሞ ከዛ ሆነህ ነው የውድድሩን ቀን የምትጠይቀው። ምን አይነት ነገር እንደሆነ እስከ ግራ እስከሚገባኝ ድረስ አንዱ እሱ ነው። ሌላው ምናልባት ሁልጊዜ ስትመጡ እዛ አካባቢ ያሉ ሰዎች ስፖንሰር አድርገው አዘጋጅቷችሁ ልብስ አንድ አይነት ልብስ ለብሳችሁ ነው የምትመጡት እና ቅድም ብሩክን ሳየው አንተን ሳየው የተለያየ ነው የለበሳችሁት። ከነበረው ችግር አንጻር ሰው ሁሉ ተበትኖ ይህንን organize ማድረግ ሳይቻል አሁን በራሳችሁ ነው። እስቲ እሱን ነገር ንገረኝ።
ያው ነገሮች ሁሉ ተበታትነዋል። ሰቆጣ ውስጥ እንደነበሩ አይደሉም። ብዙ ነገሮች ጠፍተዋል። እና ይህንን ልብስ የሰራችልኝ አምዲ ዲዛይን ነች። በዚህ አጋጣሚ አምዲ አመሰግናለሁ።
በጣም ደስ ይላል። እንደ ሌላ ሁኔታ ምነግርህ ምንድን ነው፣ ውድድር ላይ ሲሆን ለምሳሌ አሁን ዛሬ አንተ በውድድር ውስጥ በዚህ ሁሉ ችግር ውስጥ ምናምን ተዘጋጅተህ መምጣትህ እንደዚህ መሆኑ የሚገርም ነው። ግን አንዱን ዘፈን ሁለት ዙር ከምትጫወተው ሌላ ነገር የሚያሳይልህ ነገር አድርገኸው ቢሆን በሆነ መንገድ ቢሆን ደግሞ የበለጠ ከዚህ የበለጠ የሚገርም ነገር ሊሆን ይችል ነበር። እሱን ማድረግ ያልቻልክበት ደግሞ የራሱ ብዙ ነገሮች ሊኖሩ ይችላሉ። እኔ በጣም ደስ ብሎኛል። በጣም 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 አስደስተኛል።
አመሰግናለሁ።
አብርሃም ሀሳቡም እንደሆነ አላውቅም፣ የቀረበው ነገር አንድ ነገር ብቻ ሆነ እያለ ነውና
የተፈጠረው ነገር ያወራናቸው ነገሮች እንዳሉ ውጤት ደግሞ የሶስት ሰው የሶስት ዳኛ ድምር ውጤት ነው መሆን ያለበት።
ያው ያለበትንም ሁኔታ ምናምን ማገናዘብ ይፈልጋል ይመስለኛል። እና
እባክሽ ረዴት ወደ መድረክ። እንግዲህ ይህ አረንጓዴ ካርድ የኩሪፍቱ ካምፕ ውስጥ መግቢያው 25 ውስጥ የሚቀላቀልበት ካርድ ተሰጥተዋል ማለት ነው። እንኳን ደስ አለህ።
አመሰግናለሁ።
እንግዲህ በዚህ እድሜ በዚህ በወጣትነት እድሜ የበሰለ ዘፋኝ አይነት በጣም ብዙ አመት ልምድ ያለው አይነት ዘፋኝ አይነት ነገር ነው የምትጫወተው እና እንደ አንተ አይነት እናንተን የመሳሰሉ ልጆችን እኛም ካምፕ ውስጥ ለስልጠና ለማግኘት ምንጓጓው ነው። ስለዚህ ዛሬ ከመስፈርቱ በጣም ቢወርድ ኖሮ እያዘንን እንጥላለን። እንደሱ ነን። በቃ ከመስፈርቱ ያን ግን የተሻለ ነገር መስራት ትችላለህ እንጂ የሰራኸው ስራ ደግሞ በደንብ ካምፕ ውስጥ የሚያስገባህ ነው። ያንተን ተሰጥኦህን እንዳለ ሙሉን የሚያሳይ ነገርም አቅርበሃል። እንኳን ደስ አለህ።
አመሰግናለሁ።